ሰላም፣ እንዴት ናችሁ? ራኬብ አለማየሁ እባላለሁ። በኢቢኤስ ቴሌቪዥን በተለያዩ ስራዎች ላይ ልታስታውሱኝ ትችላላችሁ። የቴሌቪዥን ተመልካቾች፣ እንግዲህ ከአስፋው መሸሻ ጋር ላለፉት 2 ዓመት ናት በለጥ ያለ ጊዜ ይመስለኛል እሁድን በኢቢኤስ በተሰኘው ዝግጅት ላይ በአቅራቢነት፣ ከጀርባም ደግሞ በሀሳቦችን በማምጣት፣ ተጨማሪ ስራዎችን ለፕሮግራሙ የሚሆኑ ግብአቶችን በማምጣት ስሰራ ቆይቻለሁ። ይህን ሁሉ ማስረዳው ያው በራሴ ፀጉር ነው። ዛሬ እንግዲህ የራሳችንን ፀጉር የምንጠቀምበት ጊዜ መጥቷል። በራሴ ፀጉር እንደዚህ ሆኜ መጥቻለሁ። እንግዲህ ያው ሁላችንም ከቴሌቪዥን ውጭ ሌላ አይነት style ም ገጽታም ብዙ ነገር ይኖረናል። ቅልል ያለ እንግዲህ በራስ ፀጉር በራስ ውበት እንደዚህ ሆኛለሁ። ለማንኛውም ዛሬ ላወራላችሁ የፈለግኩት እንግዲህ አንድ ነገር ላደርግ አስቤ ለረጅም ጊዜ ሳሰላስል ውስጤ አቆይቼው የነበረ ነገር ነበር። አሁን ወደ ውሳኔ የሚደርስበት ወቅት ነው ብዬ አስባለሁ። እስክሪብቶና ወረቀት ይዣለሁ። አንድ አጠር ያለች ነገር፣ ያው አጠር ያለች ደብዳቤ ልጽፍ ነው። ወደ ቢሮዬ ሄዳለሁ። እንግዲህ ከኢቢኤስ ጋር በጣም ጥሩ ጊዜ ነበረኝ ላለፉት 6 ዓመት ተኩል በላይ ለሚጠጋ ጊዜ። ብዙ ውጣ ውረድ፣ በመውደቅ በመነሳት፣ በመቻል ባለመቻልም፣ በመስራትም በመዋዠቅም ውስጥ ትሆኑና ግን በሂደት እየበቃሁ እየበቃሁ መጥቼ አሁን ያለሁበት ላይ ደርሻለሁ። ገና ብዙ ይቀረኛል። ገና ብዙ መንገድ ነው ያለው። የሰው ልጅ ተገንብቶ አያልቅም። ግን ያገኘኋቸው ደግሞ በስራ ተፈትኜ ያለፍኩባቸው ጥሩ ተሞክሮዎች አሉኝ። ለዚህም የቴሌቪዥን ጣቢያውን ከልብ አመሰግናለሁ። ሁልጊዜ እድል የሚሰጥ ሰው አይገኝም። እድሉን ሲሰጧችሁ ደግሞ ሰርታችሁ በርትታችሁ ታይታችሁ ለተሻለ ነገር ለመታጨት መጣር ከኛ ይጠበቃል። ያንን እንዳደርግ እድሉን ያመቻቸልኝ ጣቢያ ነው፣ ያሳደገኝ ቤት ነው። በጣም ነው የምወደው፣ በጣም ነው የማመሰግነው ለነበረኝ ጊዜ። አሁን ደግሞ ቀጣዩ ጊዜያችን ምን ይምሰል ወደሚለው እንሄዳለን። እንግዲህ ቀጣዩ ጊዜ ያው ላለፉት 2 ወራት አካባቢ በእረፍት ላይ ነበርኩኝ። የ2 ዓመት የዓመት ፈቃዴን ወስጄ እረፍት ላይ ነበርኩ። ለረጅም ጊዜ አላረፍኩም ነበር። ሳምንት በፕሮግራም ሂደት ውስጥ ስታዩት በጣም አጭር ነው፣ ቶሎ ቶሎ ነው የሚደርሰው። የሳምንት ፕሮግራም ደግሞ ጥሩ እንዲሆን፣ ተመልካች አይቶ የሚዝናናበት የሚደሰትበት እንዲሆን ደግሞ እኔ ብቻ አይደለሁም፣ ሁላችንም የቡድኑ አባላት ሁሉ እንለፋለን። ከጀርባ ብዙ ስራ አለ። ያው ቴሌቪዥን ላይ ሲታይ ቀላል ይመስላል፣ ግን ብዙ ቀናትን የሚወስድ ነገር ነው። ለማንኛውም እንደዛ ሰርተን ለፍተን አሁን እዚህ ጋር ደርሰናል። ፈጣሪን እናመሰግናለን ለዚህ። ወደፊት ደግሞ እስቲ መንገዳችን እንዴት ይሁን የሚለው እኔም ከቴሌቪዥን ጣቢያ አለቆቼ፣ ከባለቤቶች ጋር፣ ከማኔጅመንቱ ጋር እነጋገራለሁ። በራሴ ሳስብባቸው የቆየኋቸው ነገሮች አሉ። እነሱን እንዴት ማድረግ እንደምንችል እንወያያለን። ያው ሁሌም በስራ ሂደት ውስጥ ከፍ ዝቅ ማለት፣ ውጣ ውረድ፣ ብዙ ነገር ይገጥማል። ከዛ ሁሉ አልፎ ሁሉም ሰው ደግሞ ሁልጊዜ ምን ያስባል? አንድ ቀን የራሴ የምለው ነገር ደግሞ ቢኖረኝ፣ ጥሩ ነገር፣ ለውጥ፣ እድገት ባገኝ ብለን እንላለን። መልካም ሰዎች ካጠገባችን ሲኖሩ ለዚህ ደግሞ በደንብ ያግዙናል። ለማንኛውም አሁን ወረቀትና እስክሪብቶ ይዤ፣ የጻፍኳትን ነገር ይዤ ወደ ቢሮ ሊሄድ ነው። ከዛ በኋላ ስመለስ ደግሞ ምን እንደተፈጠረ አብረን የምናየው ይሆናል። በመካከል ላይ ግን እንግዲህ በዚህ በቀጣዮቹ ጊዜያቶች እኔ በሙያዬ ባገኘሁት ልምድ ከእኔ ምን ትጠብቃላችሁ? ምንድን ነው እየሰራሁ ያለሁት? በምንድን ነው የምመጣው? ወደ አዲስ አቅጣጫ፣ ወደ ፊልሞችም ወደ ሌሎችም ነገሮች የመግባት እቅድ አለኝ። እነዛን እቅዶቼን እንዴት እያደረግኩ ነው? አሁን ቀጥሎ አንድ ነገር ተከታትላችሁ ተመለሱ። እኔ እስከዛ ወደ ቢሮ ይሄድና ከአለቆቼ ጋር ካወራሁ በኋላ ደግሞ ምን እንዳለ እነግራችኋለሁ። አብራችሁኝ ነው። እንዴት ናችሁ? በሙሉ ስሜ የተከፈተው ይህ የዩቲዩብ ቻናል የኔ ነው። ራኬብ አለማየሁ ብላችሁ ብትገቡ በርከት ያሉ ነገሮች ታገኛላችሁ። ሰኞአችን ደማቅ ሲሆን ሳምንታችን ውብ ይሆናል። ተነቃቅተን በአዲስ ስሜት በንቁ አእምሮ ሰኞን ስንጀምረው ሳምንቱን በዛ ልክ እንቀጥለዋለን። እዚህ የዩቲዩብ ቻናል ላይ Black Monday፣ ጥቁር ሰኞ የሚባል ነገር የለም። ይህ ደማቅ ሰኞ ነው። እሳትና ውሃ እንግዲህ ጠንካራ ሀሳቦች የሚነሱበት፣ የማይዳሰሱ የማይነኩ የሚመስሉ አይነኬ የሆኑ ሀሳቦች ይነሳሉ፣ እሳቱን ይወክላሉ። የውሃ ባህሪ ባላቸው ጥያቄዎች ደግሞ ችልስ አድርገን አቀዝቅዘነው እንወጣለን። እዚህ ላይ ፖለቲከኞች፣ የሃይማኖት አባቶች፣ በተለያየ ሙያ ላይ የተሰማሩ ሰዎች፣ ስራ ፈጣሪዎች፣ ባለሀብቶች፣ አዋቂዎች፣ ማንኛውም ሰው ሁሉም ሰው እንግዳ ይሆናል። የማይጠየቅ የማይደፈረውን እሳቱን ጥያቄ ይጠየቃል። ሌላ ነገር ላንሳላችሁ። ዘና ወደሚያደርገው ልውሰዳችሁ ወይስ ወደ ቢዝነስ? የቢዝነሱን ላስቀድም። አሳ አጥማጅ ይሰኛል። አሳ አጥማጅ እንግዲህ አንድ አባባል አለ። አሳ ከምትሰጠው ይልቅ አሳ ማጥመድ ብታስተምረው እድሜ ልኩ ሊመገብ ይችላል የሚል አይነት አባባል አለና ከሱ በመነሳት የታቀደ ዝግጅት ነው። እንግዲህ አሳ አጥማጅ ላይ የቢዝነስ ሀሳቦች ይቀርባሉ። ይሄ የዩቲዩብ ቻናል ደግሞ ድልድይ እንዲሆንም ታቅዶ የተሰራ ነው። በተለያየ ሀገራት ላይ በተለይ በመካከለኛው ምስራቅ ላይ ሆናችሁ ሌሎች አውሮፓ ሀገራት ላይ ገንዘብ ሰርታችሁ አለበለዚያም ደግሞ የዛን ሀገር ተሞክሮ አይታችሁ ይሄ ነገር እኛ ሀገር ቢሄድ እዛ ቢሰራ የምትሉ፣ እንግዲህ ባለሀብት አንድ ቦታ ነው፣ ባለሀሳብ ደግሞ ሌላ ቦታ ነው። ሁለቱን ለማገናኘት ድልድይ ሆነን ለመስራት ነው የምናቅደው። የቢዝነስ ሀሳቦችና በርከት ያሉ ነገሮች፣ ገንዘብ ነክ ጉዳዮች ይነሱበታል። Sitcom ም አለ፣ ዘና እንድትሉም እንፈልጋለን። እንግዲህ ጉዳይ ገዳይ ይሰኛል። ብዙ ስራዎች አሉ ህይወታችንን የሚያሯሩጡ የሚያጣድፉን። ከነዛ መሀል ለሰዎች ሰተናቸው እስቲ ይሄን ጉዳይ ግደልልኝ የምንላቸው ሊኖሩ ይችላሉ። ጉዳይ ገዳይ ተከታታይ አጭር አዝናኝ sitcom ነው፣ ታዩታላችሁ። የሚገደል ጉዳይ ካላችሁ ትልኩ ይሆናል፣ አይታወቅም። የወጣቶች ጉዳይንም አልዘነጋንም። እንግዲህ ወጣቶች ሲነሱ ደግሞ የፍቅር ሀሳብ አይዘነጋም። የፍቅር ጉዳይ ደግሞ ደስታውም ሀዘኑም መከፋቱም መደሰቱም ጥጉ ራቅ ያለ ነው። ሲከፋንም ስብር እንላለን፣ ስንደሰት ደግሞ እንግዲህ ሰማይ ነው ደስታውም። ብዙ ጥንዶች ጥያቄዎች ይኖራቸዋል። ሁሉም የፍቅር ግንኙነት የራሱ የሆነ መሰናክል፣ ችግር፣ እንቅፋት ይገጥመዋል። እነዛን ጥያቄዎች እንግዲህ አንዳንዴ ያለ አይደል ከራሳችን ጋር እንጋጫለን እኮ ከሀሳባችን ጋር፣ ይሁን አይሁን፣ ተይ ተመለሺ፣ ተዩ፣ ያዡ፣ ብዙ ነገር አለ። ጥንዶች አሉ፣ የተለያዩ ጥንዶች ችግራቸውን መጥተው ይነግሩናል። እንግዲህ በተዋንያን የሚሰራ ነገር ነው። ይሄም የብዙ ሰዎች ተሞክሮ የብዙ ሰዎች ሀሳብም ነው። እናንተም ትጨምሩበታላችሁ ሀሳባችሁን። ምን ላርግ ከአይምሮዬ ከአስተሳሰቤ ከራሴ አስታርቁኝ ይሏችኋል። አስታራቂ የሆነ ሀሳብ comment እንድታደርጉ እንድትጽፉ ትጠየቃላችሁ። የልጆች ጉዳይም አልተረሳም። ከልጆቼ ጋር አዝናኝ የቤተሰብና የልጆችን ጉዳይ የሚነሳበት ጨዋታዎች፣ የልጆች ቃለ መጠይቆች፣ ብዙ ነገር። ልጆች የነገ ሀገር ተረካቢዎቻችን ናቸው፣ ተስፋዎቻችን ናቸው። ከእነሱም ጋር ጊዜ ይኖረናል። እንግዲህ በዚህ የዩቲዩብ ቻናል ላይ ከጥግ እስከ ጥግ የተለያዩ ሀሳቦችን ከልጅ እስከ አዋቂ ከምሁር እስከ ሁሉም ሰው ሁላችንም የምንሳተፍበት ይሆናል። ትዝናናላችሁ፣ ቁም ነገር ታገኛላችሁ። ብዙ ነገር አቅደናል። አብራችሁ እንድትሆኑ፣ እንድትከተሉ፣ እንድትከታተሉ፣ እንድትዝናኑበትም ጋብዛችኋለሁ። ሰላም፣ እንዴት ናችሁ? ተመልሼ መጥቻለሁ። ቢሮዬ ገብቼ ነበር ቀደም ሲል እንደነገርኳችሁ። እንግዲህ ያው እንደምትገምቱት ይዤ የገባሁት ወረቀት የስራ መልቀቂያን መጠየቅ ነበር። ብዙ ነገሮች አውርተናል። ብዙ ማስቤበት የወሰንኩት ጉዳይ ነው። ስራ ለመልቀቅ የሚያነሳሱን ነገሮች ወይም የሚያደፋፍሩን ሞራል የሚሰጡን ብዙ ነገሮች ይኖራሉ። ጊዜው ወቅቱ ጥሩ አለመሆኑ ወደ ራስ ስራም ለመሄድ እንቅፋት ሆኖብኝ ላገኘው ብችል እንኳን እንዴት መጋፈጥ አለብኝ የሚል ዝግጅት አድርጌበታለሁም። ለማንኛውም እንግዲህ ላለፉት 2 ወራት እና አካባቢ በኢቢኤስ ቴሌቪዥን ላይ ያልተመለከታችሁኝ፣ እኔን ተክተው ደግሞ ሲሰሩ የነበሩ የስራ ባልደረቦቼ አስፊቲ፣ ሚሪንዳ፣ ከልቤ ከልቤ ነው ማመሰግንህ፣ አከብርሃለሁ። ሀኒዬ የድሮ ጓደኛዬ፣ ትንሱ፣ በጣም ጥሩ ጊዜ እያሳለፋችሁ እንደሆነ አምናለሁ። ምክንያቱም የሚገርማችሁ ነገር አንድ ስራ ሲሰራና ወደ ህዝብ ሲቀርብ ብቻ ሳይሆን ከጀርባ እየተሰራም ደስ የሚል ነገር አለው። ብዙ ጥሩ ጥሩ ነገሮች እናሳልፋለን። ለማንኛውም ወዲህም አለ ወዲያ ከኢቢኤስ ቴሌቪዥን ጋር ያለኝ ነገር በዚህ ተዘግቷል። ቀላል ስሜት አይደለም፣ ቀላል ነገር አይደለም። ምክንያቱም ረጅም ጊዜ ያሳለፍኩበት ቤት ነው። ግን ሁልጊዜ አንድ ነገር ሲመጣ በተለያየ ሁኔታ ማየት ነገሮችን ጥሩ ነው ብዬ አስባለሁ። የራሴን ነገሮች መስራት እችላለሁ፣ እበረታለሁ፣ ጎብዛለሁ፣ አድጋለሁ ብሎ ማሰብ አንድ ነገር ነው። በዛውም ጎን ለጎን እንግዲህ ይህ የዩቲዩብ ቻናል ተከፍቷል። ወደ ፊልሙ መሄድ አለው። በስነ ጽሁፍም ደረጃ ደግሞ ድሮ የምወደው መሞክረው ነገር ነው። እሱም ላይ የሚዘጋጁ ነገሮች አሉ። ስለዚህ በዩቲዩብ ቻናሌ ላይ ነው የምታዩት። ከዚህ በኋላ በኢቢኤስ ቴሌቪዥን ላይ አንገናኝም። ለነበረን ጊዜ ግን ከልብ አመሰግናለሁ። ሁላችሁንም ከጀርባ ሆናችሁ ያገዛችሁ፣ እኔ ጎልቼ እንድወጣ ስትሰሩ የነበሩ የስራ ባልደረቦቼ ሁሉ አመሰግናችኋለሁ። ወደፊት እንድራመድ የገፉኝን፣ የራሴን ነገሮች እንዳደርግ ሞራል የሰጡኝን፣ በመልካምም ባለመመቸትም ደግሞ እስቲ ልራመድና አንድ እርምጃ ተራምዶ መሞከር አንድ ነገር ነው ብዬ አስቤ ወደዛ እንዳመራ ያደረጉኝን አጋጣሚዎችም ሰዎችም ሁኔታዎችም ሁላችሁንም አመሰግናለሁ። ምክንያቱም ሁልጊዜ አንድ ድንጋይ ሲወረወርባችሁ እንዴት አድርጌ በዛ በተወረወረ ድንጋይ የራሴን ቤት እገነባለሁ ብላችሁ የምታስቡ ብልሆች እንድትሆኑ ነው የምመክራችሁ። ብዙ ስራዎችን አቅጃለሁ። በነዛ ስራዎች ሁሉ በዙሪያ የሆናችሁ ብዙዎች አግዛችሁኝ ተጋግዘን እኔም የራሴን ነገር ሌሎችም ደግሞ በጥሩ ሁኔታ የራሳቸውን ነገር የሚገነቡበት እንዲሆን እመኛለሁ። እወዳችኋለሁ። ለነበረኝ ጊዜ በአድናቆት፣ በክብር፣ በፍቅር አብሬያችሁ ይሄን ያህል ጊዜ ሞራል ስትሰጡኝ፣ ይሄን አስተካኪ ስትሉኝ፣ ለማስተካከል ስሞክር የቆየው ተመልካቾቼን፣ አድናቂዎቼን፣ አክባሪዎቼን ፈጣሪ አክብርልኝ። አሁንም እንቀጥላለን። በዩቲዩብ ቻናል በሙሉ ስሜ ራኬብ አለማየሁ ብላችሁ ብትገቡ ታገኙኛላችሁ። የራስ ስራ ሲጀመር ከስር ከዜሮ ጀምሮ ሱቅ ቢከፈት ራስ ጠብቆ፣ ራስ ሸጦ፣ ሁሉንም ስራ አጽድቶ፣ ሁሉንም ስራ ከዜሮ ይጀመራል። እዚህም ላይ ሞራል የምሰጣችሁ እሱን ነው። የራሴን ነገር ስጀምር ከስር ጀምሬ የምችላትን ነገር ሁሉ እያደረግኩ ለማደግ ዝግጁ ነኝ። እንግዲህ ስራ ሲለቀቅ ቀላል አይደለም፣ ወጪዎች አሉ፣ ብዙ ነገር ይታሰባል። ፈጣሪ እድሜና ጤና ይስጠን እንጂ ጉልበትና ጤናውን በረከቱን ሞገሱን ይስጠኝ። እሰራለሁ፣ ራሴን ኑሮዬን አሸንፋለሁ ብዬ አስባለሁ። Subscribe እያደረጋችሁ ተከታተሉ። የምትዝናኑበት የምትማሩባቸው ነገሮች፣ ፕሮግራሞች፣ ሀሳቦች ተዘጋጅተዋል። እንቀጥላለን። ወደፊት ነው፣ ወደኋላ የለም። ራኬብ አለማየሁ ነኝ። እወዳችኋለሁ፣ አመሰግናችኋለሁ። እግዚአብሔር ያክብርልኝ።